ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ሰላም ጤና ይስጥልን። የተከበራችሁ የከፍቲዩብ አድማጭ ተመልካቾች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ልንነጋገርበት፣ ብናወራበት፣ ብንመካከርበት በጣም ጥሩ ነው ብዬ ያሰብኩትን ነገር ልንገራችሁ። መቼም ያለነው አዲስ ዓመት ላይ አይደለ? ምንም ቢሆን ከሀገርም ብትወጡ ሀገር ቤትም ብትሆኑ ያው የሀገራችሁን ካላንደር እንደምትጠቀሙ ተስፋ አድርጌ እስኪ ስላለንበት ጊዜ እናውራ። ዛሬ የማወራችሁ ነገር ስለ ሕይወታችን፣ ስለወሰንናቸው ስኬቶች፣ ስለምንፈልጋቸው ነገሮች፣ ስላሳካናቸው ግቦቻችን እናም ሌሎች ሌሎች ነገሮች በዛሬው ቀን ሕይወታችንን ሊለውጡልን የሚችሉ ነገሮችን እንመካከራለን፣ እንነጋገራለን። በነገራችን ላይ እስኪ ትንሽ ጊዜ ስጡኝ፣ አንድ ጥያቄ ልጠይቃችሁ። ስንቶቻችሁ ናችሁ ያሰባችሁትን ያሳካችሁ? ስንቶቻችሁ ናችሁ የተመኛችሁትን በሙሉ ያሳካችሁ? ስንቶቻችሁ ናችሁ አቅዳችሁ በእቅዳችሁ መሰረት ሕይወታችሁን የኖራችሁ? ስንቶቻችሁ ናችሁ ጊዜ ሄደብኝ፣ ሕይወቴ ተበላሸብኝ፣ እንዲህ የምሰራው ነገር ሁሉ አልበረክት አለ፣ የማደርገው ነገር ሁሉ ከእጄ ጠፋብኝ፣ ሁሌ መውጣት መውረድ መድከም ብቻ ሆነብኝ፣ ሕይወቴ ከንቱ ሆነብኝ እያላችሁ የምታዝኑ፣ እያላችሁ የምትቆጩ ስንቶቻችሁ ናችሁ? እድሜ ልካችንን በዚህ መንገድስ ነው ወይ የምንቀጥለው? መቼ ነውስ የምንለወጠው? መቼ ነው ሕይወታችንን የምናስተካክለው? መቼ ነው እኛም ማድረግ የሚገቡንን ነገሮች በሙሉ አድርገን የምናልፈው? መቼ ነው? መቼ ነው? ዛሬ እነዚህን ጉዳዮች እንነጋገራለን። እውነት ነው የምላችሁ፣ ለመለወጥ ፍላጎቱ ካላችሁ፣ እናንተም እንደ ሰዎቹ ጥሩ የሚባለውን ሕይወት ለመኖር ካሰባችሁ እና ቆም ብላችሁ ከልፋት ከድካም ወጣ ያለ ትክክለኛውን የተባረከውን ሕይወት መኖር ከፈለጋችሁ እውነት እነግራችኋለሁ፣ ዛሬ እንደ ወንድም እመክራችኋለሁ። እንነጋገራለን። እውነት እውነቱን እንነጋገራለን። ምንም አንደባበቅም። ብዙዎቻችሁ የከፍ ተመልካቾች በውስጥ መስመር እናወራለን። እንደምታውቁት በዋትሳፕ እንነጋገራለን፣ በቀጥታ ትደውላላችሁ፣ እናወራለን። ስንነጋገር ግን ብዙዎቻችሁ እቅድ ላይ እንደሆናችሁ አውቃለሁ። አንዳንዶቻችሁ ደግሞ በደመ ነፍስ የምትኖሩም እንዳላችሁ አውቃለሁ። ዝም ብሎ በቃ እግዚአብሔር አምጥቶ ቁጭ እንዳደረገው እንዲሁ አመቱን እየገፋ የሚኖርም ሰው አለ። ገንዘብ ይቀበላል፣ ይልካል፣ ይኖራል፣ ይቀበላል፣ ይልካል፣ ይኖራል። መጨረሻው አይታወቅም። በእጅ 5 ሳንቲም የለም። ስለ ነገ ህይወት አይታሰብም። ዝም ብሎ ለቤተሰብ ገንዘብ ይላካል። ከዛ በኋላ እዚህ ይበላል፣ ይጠጣል፣ ይተኛል፣ ይነሳል፣ ቀኑ ይደርሳል፣ ደሞዝ እንቀበላለን፣ ለቤተሰብ እንልካለን። እድሜ ልካችንን ተመሳሳይ ህይወት እያለፍን ነው። የሚገርማችሁ እኮ አንድ አካባቢ ብቻ አይደለም። አውሮፓም አሜሪካም እንደዚሁ ደግሞ አረብ ሀገራትም አፍሪካ ውስጥም ያሉ እህት ወንድሞቻችን እናት አባቶቻችን ጭምር እየሆኑት ያለው ነገር ይሄ ነው። ዛሬ ኑሮን የማያማርር አንድም ሰው የለም። አሜሪካም ያለው የራሱ የታክስ የምኑ የምኑ ያጣድፈዋል፣ የዛኔ ይማረራል። ወጪው ሁሉ ነገር በክፍያ ነውና ሁሉ ነገር በክፍያ ሲሆንበት ምን ከምን ላድርገው ብሎ ይሰቃያል። ለዛም ነው ሁለት ሶስት ስራ የሚሰራው። አረብ ሀገር ያሉትም እህት ወንድሞቻችንም ለቤተሰብ ገንዘባቸውን ይገፈግፋሉ፣ ይከፍላሉ፣ ለነሱ ይልካሉ። እዚህ ምንም ነገር የለም። አንዳንዶች ደግሞ በውሸት ይኖራሉ። የውሸት ፍቅረኛ፣ የውሸት ቤተሰብ፣ የውሸት ምናምን፣ የውሸት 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 ሁሉ ነገር። እነዚህ ነገሮች ይደማመሩና ህይወትን ጨለማ፣ ተስፋ ቢስ፣ ነገ የማይታየው፣ ከእቅድ ውጭ የመኖርን እናም እንደዚህ አይነት ነገሮች እንዲበረታቱ ያደርጋሉ። እውነት ከዚህ ህይወት መውጣት ትፈልጋላችሁ? እስኪ መልሱልኝ፣ comment ላይ ጻፉልኝ። አዎ መውጣት እፈልጋለሁ፣ አዎ መሻሻል እፈልጋለሁ። አሁን ካለኝ ጥሩ ነገር ላይ መጨመር እፈልጋለሁ። አሁን ያሉኝን የማይመቹ ነገሮችን አስወግጄ በጥሩ ነገር መሻሻል እፈልጋለሁ። ከዛሬ ጀምራለሁ የምትሉ ብቻ comment ላይ ጻፉልኝ። የምታስቡ ብቻ፣ የማታስቡትን ተውት። የምታስቡ ግን comment ላይ ጻፉልኝ። እውነት መለወጥ ትፈልጋላችሁ? መለወጥ ትፈልጋላችሁ? ታዲያ ይህንን ለውጥ ማምጣት ከፈለጋችሁ እችን ሶስት ነገር ብቻ አድርጉ። ሶስቷን ብቻ ካደረጋችሁ በእርግጠኝነት ትለወጣላችሁ። አንደኛ፣ ምንድን ነው ማድረግ የምትፈልጉት? ምንድን ነው የምትፈልጉት? ብዙ ነገሮችን ልትፈልጉ ትችላላችሁ። ግን ቢያንስ በዚች አጭር ጊዜ ማለትም በአንድ ዓመት ውስጥ፣ አሁን አዲስ ዓመት አይደለ ያለ ነው። በዚች አንድ ዓመት ውስጥ ልታደርጉ የምትችሉትን ነገር እስኪ ንገሩኝ። ምንድን ነው የጎደላችሁ? ቤት ነው? መኪና ነው? ትዳር ነው? ልጅ ነው? ምንድን ነው የጎደላችሁ? ኑሮ ነው ያጣችሁት? ስራ ነው ያጣችሁት? ወይስ ሀገር ቤት መግባት ነው የፈለጋችሁት? ምንድን ነው የምትፈልጉት? አንድ ሁለት በሉና ሁለት እቅድ ብቻ ንገሩኝ እባካችሁ። ወረቀትና እስክሪብቶ ብትይዙ ደስ ይለኛል። እግዚአብሔርን ነው የምላችሁ። በጣም በጣም እርግጠኛ ሆኜ የምነግራችሁ ነገር ትለወጣላችሁ። ብቻ እነዚህን ሶስቱን ነገሮች ብቻ አድርጉ። ከዛ በኋላ እንደው ምን አልከን ብላችሁ እኔ ውቀሱኝ። ከምነግራችሁ ከሶስቷ አንዷን ነገር ግን ካጎደላችሁ አይሳካም። በአጋጣሚ ካልሆነላችሁ በስተቀር አይሳካም። ይሄንን ሶስቱን ነገር የሚያደርግ ማንኛውም ሰው ግን በእርግጠኝነት አሁን ካለበት የተሻለ ህይወት ይኖራል። የዛሬ ዓመት ለዛ ያድርሰን፣ እንነጋገራለን፣ እንፈታተሻለን። እስኪ የመጀመሪያውን ምን ማድረግ እንደምትፈልጉ እወቁ። ብዙዎች እኮ ትልቁ ችግራቸው ይሄ ነው። ይቅርታ አድርጉልኝ እንደዚህ ስልናገር፣ ግን እውነቴን ነው የምላችሁ። የብዙዎች ችግር ይሄ ነው። ምን እንደሚፈልጉ እንኳን አንዳንዱ ሰው አያውቅም። መፈለግ እኮ ትልቅ ነገር ነው አደለ? አንድ ሰው ፈልጎ ሲያጣ ምን ያህል እንደሚታመም አታውቁም? ታውቃላችሁ አደል? መፈለግ በጣም ትልቅ ኃይል ያለው በውስጡ በጣም ትልቅ ነገር። ስለዚህ የምትፈልጉትን መጀመሪያ እወቁ። ምንድን ነው የምትፈልጉት? ምንድን ነው የምትፈልጉት? አንዳንዱ ቤት ይልና በመሀል መኪና ትዝ ሲለው ቤቱን ይተውና መኪና ይላል። ከዚያ እሱንም ሳይጨርሰው ሌላ ደግሞ መሀል ላይ ይገባል። ለምን እንደዛ ይሆናል? መጀመሪያ የምትፈልገውን አንድ ነገር ብቻ ምረጥ። ሌላ ሌላ አታስብ። በቃ አንድ ነገር target አድርግ። ሰው አንድ ነገር ነው ማድረግ የሚችለው። ብዙ ነገር ላይ መበጣጠስ አይችልም። ምክንያቱም አንድ ሰው ነዋ። እንዴት ለብዙ ነገር ይሆናል? መጀመሪያ target የምታደርጉበትን አንድ ነገር ምረጡ። ቤት ነው የምትፈልጉት? ቤት የለኝም አሁን ቤት መግዛት እፈልጋለሁ ወይም ቤት መስራት እፈልጋለሁ ነው የምትፈልጉት? እንደዛ ነው የምትፈልጉት? ወይስ መኪና መግዛት እፈልጋለሁ የሚለውን ነው የምትፈልጉት? ወይስ ሀገር ቤት ገብቼ የራሴን ስራ መስራት እፈልጋለሁ ነው የምትፈልጉት? ወይስ አዲስ ቢዝነስ መጀመር እፈልጋለሁ እሱን ነው የምትፈልጉት? ምንድን ነው የምትፈልጉት? ይህንን በደንብ እወቁ። ይህንን እወቁ። አስቀድማችሁ እቅዳችሁን ለዩ። ብዙ ሰው 2፣ 6፣ 8 እቅድ በአንድ ጊዜ ይይዝና ለሁሉም ሲብከነከን ለሁሉም ሲሆን አንዱንም አይይዝም። ምክንያቱም አባቶቻችን አንድ ነገር ነግረውናል፣ እንዳትረሱ። 10 ያባረረ አንዱንም አይይዝም። 10 ያባረረ አንዱንም አይይዝም። ይህንን እንዳትሸወዱ፣ ሞኝ አትሁኑ። መጀመሪያ አንዱን እስኪ በተገቢ ሁኔታ አሳኩ። ይሄን አቅጄ ነበር፣ ደግሞም ይሄን ተው እባክህ፣ እኔ የማላቅደው ነገር የለኝም። እንዴ ለምን ሁሉን ታቅዳለህ? ባቀደ ቢሆን እኮ ስንታችን ተለውጠን ነበር፣ የት ደርሰን ነበር? ብዙ ነገር አቅደን ነበር እኮ፣ ግን አንዱንም አልፈጸምንም። ያው አለን እስከ አመት እስከ አመት ምንም ነገር ሳንለወጥ እንላለን። በነገራችን ላይ ይቅርታ አድርጉልኝ፣ እኔ እዚህ ውስጥ አልገባም። ምክንያቱም እግዚአብሔር ይመስገን አቅዳለሁ፣ አመቱ ሙሉ እቅዴን እሰራለሁ። እግዚአብሔር የተመሰገነ ይሁን፣ ይሳካል።
በራሴ ህይወት ስላየሁትም ጭምር ነው የምነግራችሁ። ብቻ እናንተ እነዚህ ሶስቱን ነገሮች አድርጉ። አንደኛ እቅዳችሁን በትክክል ለዩ። ምንድን ነው የምትፈልጉት? ከዛስ እቺን የምትፈልጓትን እቅዳችሁን መቼም ቢሆን ከውስጣችሁ እንዳታወጧት። ምንም ቢመጣ ምንም ቢፈጠር ሰማይ ቢገለባበጥ ራሱ እንዳትተዉት። በቃ ይሄ የመጀመሪያው ግዴታችሁ ነው፣ የምትፈልጉትን ማወቅ። ሁለተኛው በእቅዳችሁ እርግጠኛ ሁኑ። በእቅዳችሁ እርግጠኛ ሁኑ። እርግጠኛ እርግጠኛ የምትለዋን አስምሩልኝ። በእቅዳችሁ እርግጠኛ ሁኑ። ለምሳሌ ሀገር ቤት መግባት እፈልጋለሁ ያለ ሰው በዚህ ዓመት ውስጥ ሀገር ቤት መግባት እፈልጋለሁ። አንደኛ ይሄ እቅድ እርግጥ መሆን የሚችልበት አማራጮች አሉ የሉ? አሉ። ሀገር ቤት እንዳልገባ የሚያግደኝ ነገሮች ምንድን ናቸው? አንደኛ ምን ይዤ ወይም ሀገር ቤት ስገባ ባዶ እጄን ነው የምገባው? ለዚህ ጥያቄ መልስ እንደሚያስፈልገን ቀድመን እናውቃለን። ስለዚህ ምን ይዤ የሚለውን ነገር ለመፍታት ጥረት እንጀምራለን ማለት ነው። ገባችሁ? ነቃ በሉ። ገብቷችኋል አደለ? ምን ይዤ አደለ እንዴ? አሁን ሁሉም ሰው የሚያስጨንቀው ይሄ ነው። ለምን ሀገር ቤት አገባም? በቃ ሀገርህ ኑር ሲባል ምን ይዤ፣ ምንድን ነው የምበላው? እዛ ከገባው በኋላ ምንድን ነው የምሰራው? እንዴት ነው የምኖረው? እነዚህ ነገሮች ያስጨንቋቸዋል። ስለዚህ እነዚህን የምትፈቱበትን የዚህ ጥያቄ እንቆቅልሻችሁ የምትፈቱበትን ነገር እየሰራችሁ መኖር ማለት ነው። ያችን አንድ ዓመት ልክ እሱን ስትመልሱ ምን ይዤ መልስ ያገኛል። ስለዚህ የሚያስፈራችሁ ጥያቄ ምን ይዤ ነበረ፣ እሱን በዚች አንድ ዓመት ውስጥ ሰርታችሁት ትገባላችሁ ማለት ነው። ስለዚህ በእርግጠኛ መሆን አለባችሁ። በእቅዳችሁ እርግጠኛ ሁኑ። አዲስ ቢዝነስ ነው የምፈልገው፣ የራስሽን ስራ መስራት ነው የምትፈልጊው ሀገር ቤት ገብተሽ። ስለዚህ ምንድን ነው የምትሰሪው? ለዚህ ጥያቄ መልስ መስጠት አለብሽ። ይህንን ጥያቄ መልስ ሰጠሽ ማለት ለጥያቄሽ መልስ ስላገኘሽ አገርሽ ለመግባት ምንም የሚያስፈራ ነገር የለሽም። ለምሳሌ ታክሲ ገዝቼ ታክሲ እየሰራሁ እኖራለሁ። ይሄ ትልቅ መልስ እኮ ነው። ስለዚህ ታክሲ ለመግዛት ገንዘብ ያስፈልጋል። ገንዘብ ለመስራት ነው እኔ ስደት የመጣሁት። ስለዚህ ወገቤን አስሬ ይህንን ብር እሰራለሁ፣ ከዛ ታክሲ እገዛለሁ፣ ከዛ አገር ቤት ገብቼ ስራውን እጀምራለሁ። አለቀ። አገር ቤት የመግባቱ እቅድ ተሳካ። አያችሁ አደለ? ግን የማይሳካበት ብዙዎቻችን ለምን እንደሆነ ልንገራችሁ፣ እንተዋለን። አንዱንም ከተዋችሁ አይሳካም አላልኳችሁ? መጀመሪያ እርግጠኛ ከሆናችሁ አገር ቤት እንደምትገቡ እዛ እንዳትገቡ የሚያደርገዋችሁን ነገሮች list አድርጉ። ከዛ በኋላ እነሱን ለማጥፋት መስራት ነው። ገንዘብ እጦት ከሆነ ገንዘብ መስራት ነው። ሀገር ቤት የመግባት ፍርሃት ከሆነ አለመፍራት ነው። ቤተሰብ ማጣት ከሆነ ያለ ቤተሰብ የሚኖር ሺህ ሰው አለ። ታዲያ ምንድን ነው አገር ቤት እንዳትገቡ የሚያደርጋችሁ? ቤት ለመስራት ጥሩ፣ በጣም ቆንጆ እቅድ። ቤት እንዲሁ በንፋስ አይሰራም እኮ፣ በወረቀት አይሰራም። አንደኛ ገንዘብ ይፈልጋል፣ ሁለተኛ ትኩረት ይፈልጋል። ገንዘብ ስላለ ብቻ ቤት አይሰራም፣ ምክንያቱም ቀማኛ ይበላቸዋል አደለ? ትኩረት ስላለ ብቻም ደግሞ ቤት አይሰራም፣ ምክንያቱም ገንዘብ ይፈልጋል። ገንዘብና ትኩረት አንድ ላይ አድርጋችሁ ግን ቤታችሁን ትሰራላችሁ። ከፈለጋችሁ የተሰራ ትገዛላችሁ። መጀመሪያ ግን የምትፈልጉትን እወቁ። ብር ከሆነ የሄዳችሁት ብር ለመስራት ነው። ብር እንዳትይዙ ያደረጋችሁን አባካኝ ባህሪዎቻችሁን በሙሉ አስወግዱ። አዎ፣ መጀመሪያ አባካኝነት ማስወገድ ነው። ምክንያቱም ገንዘብ የማይጠራቀመው አባካኝ ባህሪ ስላለን ነው። ይህንን የአባካኝ ባህሪያችንን ማስወገድ ደግሞ የመጀመሪያውና የመጀመሪያው እርምጃችን መሆን አለበት። ገንዘብ ዝም ብሎ አይደለም የሚመጣው። እንደምታውቁት ስንት ተለፍቶ ነው የሚመጣው። 24 ሰዓት ጽዳት ተሰርቶ፣ 24 ሰዓት ቤት አገልግላችሁ፣ 24 ሰዓት ወገባችሁ እስኪንቀጠቀጥ ሰርታችሁ እንቅልፋችሁን አታችሁ ጉልበታችሁ ዝሎ ነው እኮ የምታገኙት አይደል? እንዲህ ሆኖ የመጣን ገንዘብ መጠቀሚያውን ካላወቃችሁ የገንዘቡ ችግር ሳይሆን የእናንተ ነው ችግሩ። ገንዘባችሁን እንዴት manage ማድረግ እንዳለባችሁ ማወቅ አለባችሁ። እንኳን የራሳችሁ በላባችሁ በድካማችሁ የመጣ ገንዘብ ቀርቶ በዝርፊያና በስርቆት የመጣ እንኳን ገንዘብ ሲባክን ያሳዝናል። ስለዚህ ለምትሰበስቡት ገንዘብ ኃላፊነት ውሰዱ። ገንዘብ አወጣጣችሁን በስርዓቱ አድርጉት። ያማራችሁን ሁሉ ማድረግ አትችሉም በፍጹም። ምክንያቱም ሁሉንም ስላማራችሁ ሁሉንም ካረጋችሁ ምንም ነገር አይኖራችሁም። ደግሞ የሚያምራችሁ ነገር በሙሉ ሁሌ ትክክል ነው ማለት አይደለም። እንግዲህ አስቡ፣ አንድ ሰው ቀኑን ደብሮት ሽጉጥ ካልገዛው ካለ ሽጉጡ የምር ይጠቅመዋል ማለት ነው? ስለዚህ የገንዘብ አጠቃቀማችሁን save ማድረግ፣ ይሄ ገንዘብ አባካኝነት ባህሪ ማስወገድ፣ እነዛን አስወግዳችሁ ከዛ በኋላ በስርዓቱ ገንዘባችሁ በሚቆጠበው መንገድ መቆጠብ። በነገራችን ላይ እኛ ኢትዮጵያውያን ለዚህ እድለኞች ነን ከሌሎች ዓለም ሀገራት በተለየ። ለምሳሌ እቁብ አለ። የምትተማመኑ ሰዎች አንድ ላይ ሁኑ። ተማምናችሁ መያዣ የምትይዙት ካለም እሱንም ይዛችሁ ተለቅ ተለቅ ያለ ገንዘብ እቁብ ጣሉ። እቁብ ሲደርሳችሁ የሚኖረው ገንዘብ የራሳችሁ ላብ ነው። ቫት የለው፣ ወለድ የለው፣ ምን የለው ምን የለው፣ የራሳችሁ ላብ ተጠራቅሞ መጣ ማለት ነው። ስለዚህ ለቁጠባ ቆንጆ መንገድ እቁብ ነው። ሁለተኛ እንግዲህ እጃችሁ 10 የማያወጣ ከሆነ ባንኮችን መጠቀም ትችላላችሁ። ይህንን ማወቅ አለባችሁ። ስለዚህ ምንድን ነው በእቅዳችሁ እርግጠኛ መሆን አለባችሁ። እንዴት እርግጠኛ ነኝ? አሁን እኔ ቤት መግዛት እፈልጋለሁ ብያለሁ፣ ግን በዚህ እቅዴ እርግጠኛ አይደለሁም ካላችሁ፣ የምትጠራጠሩ ከሆነ እስኪ ይህንን ጥያቄ ለራሳችሁ ጠይቁ። አንደኛ ነባራዊ ሁኔታውን በደንብ አስተውላችኋል እንበልና በእጁ 5 ሳንቲም የሌለው ሰው ወይም ደግሞ መቆጠብ የማይችል ሰው ወይም ደግሞ ብዙ ቢቆጠብ እንኳን በአጭር ጊዜ ቤት መግዛት የማይችል ሰው ቤት እገዛለሁ ብሎ ሲቆጥብ ወይም ቤት እገዛለሁ ብሎ ሲያቅድ ምንድን ነው መነሻው? እስኪ አንድ ጥያቄ ልንገራችሁ። ሎተሪ ሲደርሰኝ ቤት እገዛለሁ። ይሄ እቅድ ነው ወይስ አይደለም? መልሱልኝ ሁላችሁም እስኪ። ቤት የምገዛው ሎተሪ ሲደርሰኝ ነው ወይም ሎተሪ ሲደርሰኝ ቤት እገዛለሁ። ይሄ እቅድ ነው ወይስ አይደለም? መልሱ እቅድ አይደለም። እቅድ አይደለም። ይሄ እቅድ ሊሆን አይችልም ካልታመመ በስተቀር ሰውየው እንዴት እቅድ ይሆናል? ሊሆንም ላይሆንም በሚችል ነገር ላይ የመሆን እድሉ በሌላ ነገር ላይ የተንጠለጠለ ነገር እንዴት ሊሆን ይችላል? ሎተሪ የቆረጠ ሰው ሁሉ ይወጣለታል እንዴ? እንደዛማ ቢሆን ሁላችንም እየቆረጥን ቤት እንገዛ ነበር። ምንም መስራት መድከም አያስፈልገንም። የቆረጠ ሁሉ ሎተሪ የቆረጠ ሁሉ ቤት አይገዛም። ምክንያቱም አይደርሰውም። ላይደርሰው ስለሚችል ሊደርሰውም ይችላል፣ ላይደርሰውም ደግሞ ይችላል። ስለዚህ ላይደርሰው በሚችል ላይ እቅድ ማቀድ አያስፈልግም። ምክንያቱም አይደርሰውማ። ስለዚህ ሊሆን በሚችል ነገር ላይ ነው እቅድ የሚታቀደው። እንበልና በወር 40,000 ብር የምታገኝ ሰው ወይም የምታገኝ እህቴ ተውት እሺ፣ ይሄ በጣም ብዙ ሊሆንባችሁ ይችላል። በወር 20,000 ብር ገቢ የምታገኙ ሰዎች እናንተ ቤት ብታቅዱ ይሆናል አይሆንም? ይሆናል። ምክንያቱም 20,000 ብር በየወሩ ስንት ይመጣል? በአመት፣ በ2 አመት፣ በ3 አመት፣ በ4 አመት፣ ቢያንስ በአራት ባይሆን በ5 አመቱ ቤት ይገዛል። አያችሁ፣ ከእናንተ የሚፈለገው እቺን 5 አመት የእጃችሁን ሁኔታ መሰብሰብ ነው። የአባካኝነት ባህሪን መሰብሰብ ነው። ከዛ ገንዘቡ ይጠራቀማል። ከዛ ቤቱን ትገዛላችሁ ወይ በብድር ትገዛላችሁ። አሉ ደግሞ አሁን እግዚአብሔር ይመስገን ለዚህ የሚመቹ ትንሽ ከፍላችሁ ያከፋፈሉ መንገድ በረጅም ጊዜ የሆኑ ቤት የሚሸጡ ሰዎች፣ ድርጅቶች አሉ። እነዛም መግዛት ትችላላችሁ። ቤት ገዛችሁ ማለት አይደለም። የቁጠባ ማህበራት ውስጥ ገብታችሁ እየቆጠባችሁ ተበድራችሁ የምትከፍሉበት አሰራር አለ። ከዚህ በፊት አቅርቤላችኋለሁ። እዛ ውስጥ ገብታችሁ አትለወጡ።
ድብና አድርጋችሁ ትለወጣላችሁ። ስለዚህ መጀመሪያ ምንድነው? ፍላጎት ነው። ምንድን ነው የማቅደው? የምፈልገው ምንድን ነው? ከዛ በምፈልገው ነገር ላይ እርግጠኛ ነኝ ወይ አደለ? ይህንም ማሰብ አለባችሁ። እዚህ ጋር ስታስቡት አያይዛችሁ ማሰብ ያለባችሁ ቤተሰብን፣ የኑሮ ውድነትን፣ የራሳችሁን ፍላጎት እና አባካኝነታችሁንም ማየት አለባችሁ። ነባራዊ ሁኔታ ማለት እሱ ነው። በእቅዳችሁ እርግጠኛ ለመሆን ነባራዊ ሁኔታችሁን አስተውሉ ስላችሁ አንደኛ ቤተሰባችሁን፣ የኑሮ ውድነቱን፣ ፍላጎታችሁን እና ደግሞ ገንዘብ የማባከን ባህሪ ካለባችሁ እሱንም ማየት አለባችሁ። ቤተሰባችሁ ሁሌ ገንዘብ ገንዘብ የሚል ከሆነ ስርዓት ማስያዝ አለባችሁ። ገንዘብ ለታቀደለት ዓላማ ወጪ ተደርጎ ለታሰበለት ግብ ተግባራዊ ይደረግበታል። አለቀ። ከዛ ውጭ ግን ዝም ብሎ ሊባክን አይገባም። የእኔን አስተሳሰብ አንድ ነገር ልንገራችሁ። በሃይማኖቱ እግዚአብሔር ቸር ነው፣ ይሰጣል። የሰጣችሁን ገንዘብ ግን በሚገባ አጠቃቀሙን ካላወቃችሁበት ሁለተኛ አይሰጣችሁም። በሕይወት ዘመናችሁ አንድ ጊዜ ይሆናል፣ ሁለት ጊዜ ሊሆን ይችላል፣ ግፋ ቢል ሶስት ጊዜ ሊሆን ይችላል። የሚገርም የሚገርም ገንዘብ አግኝታችሁ ሊሆን ይችላል። የሚገርም የሚገርም ስኬት አግኝታችሁ ሊሆን ይችላል። ያንን ስንቶቻችሁ በስርዓቱ ተጠቅማችሁበታል? ለዛ እኮ ነው አባቶቻችን ሲተርቱ ልብ በ40 ዓመት ገንዘብ በ20 ዓመት ይላሉ። በ20 ዓመት ገንዘብ ይመጣል፣ አጠቃቀማችንን ስለማናቅበት ይጠፋል። ከዛ በኋላ ግን ልባችን ሲበስል እድሜያችን አርባዎቹ ሲገባ ግን ወይኔ እንላለን። ምክንያቱም አላወቅንበትማ፣ የመጣውን ገንዘብ አጠቃቀሙን አላወቅንበትም። ለዛ ነው የምንሸወደው። ስለዚህ ቤተሰብ ከሆነ ገንዘብን በስርዓት የሚጠቀሙበትን ነገር ማበጀት አለብን። በየጊዜ እኛ ከፋይ ከመሆን ይልቅ ቤተሰብ ራሱን ችሎ የሚሄድበትን መንገድ ማበጀት አለብን። Except አቅመ ደካሞች እናቶች፣ አባቶች ካልሆኑ በስተቀር የሚጦር ልጅ እንዴት ሊኖር ይችላል? መስራት መማር የሚችል ቤተሰብ ውስጥ ሰው እያለ ለእነሱ ቁጭ ብሎ በየወሩ እንደ ደሞዝተኛ መክፈል እንዴት ሊሆን ይችላል? በምን አግባብ ነው የሚሆነው? የሚማር ከሆነ ታስተምራላችሁ። ከዛ በኋላ ልክ ጨርሶ ስራ ሲይዝ ከቻለ ራሱን ይችላል። ከዛ በላይ ከሄደ ደግሞ እናንተን በማገዝ ቤተሰቡንም ያግዛል። ራሱን ከቻለ ራሱ አንድ ትልቅ ነገር ነው። ተማሪዎችን በዚህ መንገድ፣ ስራ የሚፈልጉ ሰዎች ካሉ ደግሞ ስራ የሚያገኙበትን የሚመቻች ነገር መፍጠር፣ ከዛ በኋላ በዛ እየሰሩ እናንተንም ማገዝ አለባቸው እንጂ እናንተ ቁጭ አድርጋችሁ ቤተሰቡን እየከፈላችሁ የምታኖሩበት ምንም ነገር የለም። እንደዚህ አይኖርም። እናንተ አንድ ነገር ስትሆኑ እነዚህ ሰዎች ምንድን ነው የሚውጣቸው ነገር? እሱንም እያሰባችሁ። ስለዚህ ቤተሰብን፣ ሌላው የኑሮ ውድነትን ነው። ከኑሮ ውድነት ጋር ተመጣጣኝ መሆን አለበት የምትሰሩት ስራ። የትም ሆናችሁ ስሩ፣ አሜሪካም ግቡ፣ አውሮፓም ሁኑ፣ አረብ ሀገራትም ግቡ፣ የምትሰሩበት ስራ ግን የሚከፈላችሁ ክፍያ ቁጠባችሁን ሲደመር ለቤተሰብ የምትረዱትም ይሁን ሌላ ነገራችሁን የሚችል መሆን አለበት እንጂ እነሱ ስላሉላችሁ ብቻ መሆን የለበትም። ለምሳሌ በወር $200 ነው የሚከፈላችሁ ብለው ቢቀጥሯችሁ ኢትዮጵያ ውስጥ ያለው የኑሮ ውድነት ደግሞ ከ200 ዶላር በላይ ከሆነ የእናንተ ትርፍ ምንድን ነው? ምንድን ነው ትርፋችሁ? ለምንድን ነው የምትሰሩት? ለዚህ አገራችሁ አትገቡም እንዴ? ዝም ብላችሁ አገራችሁ ውስጥ የኑሮ ውድነቱ ከ200 ዶላር በላይ ከሆነ እናንተ አረብ ሀገር ቁጭ ብላችሁ የተቀጠራችሁ እህቶቻችን ወንድሞቻችን የሚከፈላችሁ ደሞዝ $200 ከሆነ ምንድን ነው የመስራት ጥቅማችሁ? ምንድን ነው ድካማችሁ ውጤቱ? ምንም። ስለዚህ እናንተ ከፍላጎታችሁ ከእቅዳችሁ እና ካሉባችሁ ወጪ አንጻር ነው ዋጋ መስራት ያለባችሁ ለራሳችሁ። እኔ ተቀጥሬ ማግኘት ያለብኝ ገቢ ወይም በዚህ በወሩ ውስጥ ማግኘት ያለብኝ ገቢ ይህን ያህል መሆን አለበት። ምክንያቱም ይህን ያህል ወጪ አለብኝ፣ ይህን ያህል ደግሞ save ማድረግ ስላለብኝ ይህን ያህል ገንዘብ ያስፈልገኛል። ስለዚህ እሱን ማምጣት አለብኝ። አንዱ ብቻ ቀጣሪ ይህን ያህል ላይከፍላችሁ ከቻለ ሌላ ትርፍ ስራ መስራት ነው። በቃ ሌላ ምንም ፊዚክስ calculate ሂሳብ አያስፈልገውም። ለዚህ የሚያስፈልጋችሁ የገንዘብ መጠን አለ። በቀን በወር $150 እቆጥባለሁ ካላችሁ ያንም $150 እንዳትቆጥቡ ያስገደዳችሁ ነገር ካለ $150 ተጨማሪ ገንዘብ ያስፈልጋችኋል ማለት ነው። ስለዚህ $150 ተጨማሪ የሚያስገኝ ሌላ ስራ መስራት አለባችሁ። ተጨማሪ ወይ ያላችሁን ለቃችሁ ሌላ የተሻለ ክፍያ የሚከፍላችሁን ያስፈልጋችኋል፣ አለያ ደግሞ ተጨማሪ ስራ መስራት አለባችሁ። አለቀ በቃ፣ ሌላ ምንም አያስፈልግም። ሌላው ፍላጎታችሁ መቀነስ ነው። አንድ ነገር ፈልጉ። የሚያስፈልጋችሁ ነገር በትክክል አስፈላጊነቱን እርግጠኛ ሁኑ። ከዛ በኋላ አድርጉት እንጂ አስሩን አትያዙ። ሁለት እግር ያለው ሁለት ዛፍ ላይ ሊወጣ አይችልም በምንም ተአምር። ስለዚህ አንድ እግር ካላችሁ በሁለት እግራችሁ አንድ ዛፍ ላይ ትወጣላችሁ። ከዛ በኋላ ወርዳችሁ ደግሞ ሌላው ዛፍ ላይ ትወጣላችሁ እንጂ ሁለት እግር ስላላችሁ ሁለት ዛፍ ላይ በፍጹም ልትወጡ አትችሉም። ያላችሁ ነገር አንድ ነገር የሆነ እናንተ ብዙ ነገር ማድረግ አትችሉም። ይህንን እወቁ። ስለዚህ አንድ ነገር ላይ አነጣጥሩ፣ ያንን ነገር ለማሳካት ዋጋ ክፈሉ፣ ያኔ ይሳካል። የመጨረሻው ለስኬታችሁ የታመናችሁ ሁኑ። ይሄ ሶስተኛው ነው። ሶስቱን ነገሮች ካሟላችሁ ያቀዳችሁት በሙሉ አንዲትም ነገር ሳትሸረፍ ይሳካል ብያችኋለሁ። ይሄ ቃሌ ነው። እርግጠኛ ሆኜ ነው የምነግራችሁ። ለስኬታችሁ ታማኝ ሁኑ። ቤት እገዛለሁ ያልክ ወንድሜ መኪና ሊያምርህ አይገባም። ምክንያቱም መጀመሪያ መስራት ያለብህ ቤት ነው። እሱን ያልከው ደግሞ ራስህ ነህ፣ እኔ አይደለሁም ያልኩት። ቤት መስራት እፈልጋለሁ አልክ፣ እቅዴ ነው አልክ። ከዛ በኋላ ቅድም እንዳልኳችሁ በእቅዳችሁ እርግጠኛ ሆናችሁ ነባራዊ ሁኔታውን በሙሉ አያችሁ፣ የሚስተካከለውን አስተካከላችሁ። ከዚህ በኋላ ለእቅዳችሁ ታማኝ መሆን ነው። በቃ ይሄ ማለት ምንድን ነው? እርምጃ ጀምራችኋል፣ መራመድ ጀምራችኋል። ምክንያቱም ትናንት የነበራችሁበት ቦታ ላይ እንግዲህ አይደላችሁም። ወደፊት እየሄዳችሁ ነው። ቀጥ ብላችሁ ወደፊት ሂዱ። ወደ ኋላ ወደ ቀኝ ምናምን ግራ አትዩ። ግራ ተስፋ መቁረጥ ነው። በፍጹም ተስፋ እንዳትቆርጡ። ምክንያቱም ምንም ቢሆን ምንም ቢፈጠር ቢያንስ ትናንት የነበራችሁበት ቦታ አይደላችሁም። ለዚህ 100% እርግጠኛ ሆኜ እነግራችኋለሁ። ለምሳሌ ልንገራችሁ። በህይወት ዘመናችሁ ገንዘብ መቆጠብ ብሎ ነገር ያልፈጠረባችሁ ወይም ሞክራችሁ ማታውቁ ሰዎች ቤት እገዛለሁ ብላችሁ አመቱን ሙሉ $500 ብትቆጥቡ ይሄ ለውጥ አይደለም? መልሱልኝ። ይሄ ለውጥ አይደለም? ቢያንስ ቢያንስ $500 አልቆጠባችሁ? $500 ቆጥባችኋል። ስለዚህ ትናንት የነበራችሁበት ያለመቻል፣ ቁጠባ አልችልም አይሳካልኝም ከሚል ወጥታችሁ ወደፊት አልሄዳችሁ ሄዳችኋል። ስለዚህ ምንጊዜም ቢሆን የጀመረ ሰው በፊት የነበረበት ቦታ ላይ አይደለም። ስለዚህ እንዳትፈሩ እንዳትፈሩ፣ ቀጥ ብላችሁ እቅዳችሁን ብቻ እያሰባችሁ ወደፊት ወደፊት ብቻ ወደፊት። ከደከማችሁ ቁሙ እንጂ በፍጹም ወደ ኋላ እንዳትመለሱ። ከቻላችሁ ወደፊት ሂዱ፣ ሲደክማችሁ ቁሙ። ከዛ ደግሞ እንደገና ኃይላችሁን አበርትታችሁ ወደፊት ትሄዳላችሁ። ከዛ የግባችሁ መጨረሻ ትደርሳላችሁ። እገዛዋለሁ ያላችሁትን ነገር ትገዛላችሁ። እገባና እሰራለሁ ያላችሁትን ነገር ትሰራላችሁ። ይኖረኛል ያላችሁት ነገር ይኖራችኋል። ብቻ እናንተ ለስኬታችሁ ታማኝ ሁኑ። ለስኬታማነታችሁ ታማኝ መሆን ሶስተኛው ትልቁ ግዴታችሁ ነው። እዚህ ውስጥ አለመፍራት፣ አለመደናገጥ። አንዳንድ ሰው ለስኬት በቀረበ ቁጥር ይደነግጣል፣ በጣም ይደነግጣል። እንዴ ይሄ ነገር እውነት ሊሆን ነው እንዴ ይላል። ቤት እሰራለሁ ያለ ሰው መሬት መግዛት ሲጀምር ኧረ ፈጣሪ እንዴ ይሄ ነገር እውነት ሊሆን ነው እንዴ ይላል። እየተጠራጠሩ ወደፊት መጓዝ አይቻልም ወዳጄ። ቀጥ ብለህ ዝም ብለህ ሂድ። አንተ ጥያቄህን ግልጽ አድርግ። ከዛ በኋላ ጉዞውን ጀምር። አለቀ። ሌላውን ፈጣሪ ያከናውንልሃል። የምሬን ነው ምላችሁ። እኔ በጣም ስለማምንበት ነው። በራሴ ህይወትም በነገራችን ላይ ሞክሬው በደንብ የተሳካልኝን ነገር ነው የምነግራችሁ። ስለዚህ አትፍሩ፣ በሚሆነው ነገር አትደንግጡ። ምክንያቱም በህይወታችሁ ውስጥ ለውጥ እየመጣ ሲሄድ ትደነግጣላችሁ፣ ትፈራላችሁ። አዲስ ነገር ነው የሚመጣው። ፍቅረኛ መያዝ እፈልጋለሁ፣ ትዳር መመስረት እፈልጋለሁ ያልክ ወንድሜ ሴት ልትተዋወቅህ ስትመጣ አትፍራ። ምክንያቱም እሷ ናት ነገ ትዳርህ፣ እሷ ናት ጓደኛህ። አትፍራ። አዲስ ነገር ሲመጣ አትፍራ፣ አትፍሪ። አንቺም ወደ አገር ቤት ልገባ ነው ብለሽ ትኬት ስትቆርጪ እውነት መሆኑን ስታይ እንዴ ይሄ ነገር እውነት ሆኖ ልገባ ነው እንዴ ብለሽ ከተጠራጠርሽ ችግር ውስጥ ትገቢያለሽ። ቀጥ ብለሽ ቤትሽ ግቢ፣ አገርሽ ግቢ፣ አትፍሪ። ያኔ እቅዱ ይሳካል፣ ይሳካል። አገር ቤት መግባት ነበረ እቅድሽ፣ በቃ ገባሽ እኮ። ከገባው በኋላ ምን ልኑር የሚለውን ነገር አስቀድመሽ ገለሸዋል ችግርሽን። ስለዚህ በተነጋገርነው መሰረት ቀጥ ብለሽ መኖር ነው። አትፍሪ። ሌላው ተስፋ አትቁረጡ። ብዙ ተስፋ የሚያስቆርጡ ነገሮች አሉ። በተለይ እንደኛ ሀገር እጅግ በጣም ተስፋ የሚያስቆርጥ ነገር አለ። ግን እስትንፋሳችን ከስጋችን እስካልወጣች ድረስ ህይወት ትቀጥላለች። ግልጽ ነው አማርኛዬ? ህይወታችን እስካልጠፋ እኛ እስካልሞትን ድረስ በምድር ላይ ህይወት ይቀጥላል። ጦርነትም ይምጣ፣ ረሃብም ይምጣ፣ ምንም ይምጣ፣ ህይወት ግን ይቀጥላል። ሀገራችን ችግር ውስጥ ናት። መስራት አስቸጋሪ ነው። መኖር አስቸጋሪ ነው። ግን ደግሞ እየኖርን ነው። ከኖርን መብላት አለ። ለመብላት መስራት ያስፈልጋል። ስለዚህ ለመስራት ደግሞ ማሰብ ማቀድ ያስፈልጋል። እሱን ነው እየነገርኳችሁ ያለሁት። ስለዚህ ህይወት እስካለ ድረስ ህይወት ይቀጥላል። አባት ቢሞት፣ እናት ብትሞት፣ ወንድም ምናምን ቢከተል፣ ምንም ቢመጣ ምንም፣ ሰው ከመኖር ወደ ኋላ አይልም፣ ይኖራል። ከኖረ ደግሞ መኖር ያለበትን ህይወት ነው መኖር ያለበት። ስለዚህ ተስፋ አትቁረጡ። የዛሬ ትንሿ ጥረታችሁ ነገ ትልቅ ፍሬ ይዛ እንደምትመጣ እርግጠኛ ሁኑ። ስለዚህ ዛሬ የምታደርጓትን ነገር በሙሉ የነገው ህይወታችሁ ላይ ምን አዲስ ነገር እንደሚያመጣ እርግጠኛ እየሆናችሁ አድርጉ። ገንዘብ ስታባክኑ ነገ ምን አይነት ዋጋ እንደሚያስከፍላችሁ እያወቃችሁ፣ ያማረሽን ስትለብሺ ነገ ምን አይነት ነገር ሊከሰት እንደሚችል እያወቅሽ፣ ዛሬ ሰው ስትተዋወቅ ነገ ምን አይነት ኑሮ እንደምትኖር እያወቅ፣ ሁሉ ነገር በስርዓት ነው። አይ ህይወት አጭር ናት፣ እንዲህ መጨናነቅ አያስፈልግም፣ ዝም ብዬ ልኑር፣ በቃ ፈታ ልበል፣ ሲገኝ ይገኛል፣ ሲጠፋ ይጠፋል፣ ሌላ ነገር አያስፈልግም፣ አታጨናንቀን ከሆነ ደግሞ በሉ ኑሯችሁ ተመችቷችኋልና ይመቻችሁ ነው ምላችሁ። ይሄ ምክሬ ግን የዛሬው ከአመት አመት ዘመን በተለወጠ ቁጥር የምታማርሩ፣ ሳልለወጥ ህይወቴ ሳይስተካከል እንደዚህ አደርጋለሁ ብዬ አንድም ነገር እንኳን ሳላደርግ፣ ይህን እሰራለሁ ብዬ አንድም ነገር ሳልሰራ፣ በስደት ይህን ያህል ዓመት ኑሬ አንድም ነገር ሳልይዝ፣ እንዲህ ሳልሆን፣ እንዲህ ሳልፈጥር፣ እንደዛ ሳልሆን እያላችሁ ያላችሁ ግን ግድ የላችሁም። እቺን ሶስት ነገር ብቻ ፈጽሙ። እቅዳችሁን እወቁ። በእቅዳችሁ ላይ እርግጠኛ ሁኑ። ለስኬታችሁ ታማኝ ሁኑ። እዚህ ላይ እርግጠኛ ከሆናችሁ የሚቀጥለው ዓመት እንመሰጋገናለን። እኔም አመሰግናችኋለሁ፣ እናንተም ተለውጣችሁ ታመሰግኑኛላችሁ። ይህን እንዳትረሱ። ምክንያቱም እግዚአብሔር ለሚወደው ሰው ሁሉን ያደርጋል። ያ ማለት ግን ስንፍናን አያበረታታም። እጅና እግሩን ጥፍጥፍ አድርጎ ቤቱን ቆልፎ ውስጥ ቁጭ ብሎ እንጀራ ስጠኝ የሚል ሰው ካለ ምናልባት አንዴ በጎረቤት ሊያሰጠው ይችላል፣ ሁለቴ ሊያሰጠው ይችላል፣ ሶስቴም ምናልባት ሊያሰጠው ይችላል። አራቴ ግን ይሄ ሰውዬ እየተጎዳ እንደሆነ ስለሚያውቅ እግዚአብሔር በመከራ ከዛ ቤት ያስወጣዋል። ከወጣ በኋላ መስራት ይጀምራል። እንደገና እንጀራ ሳይሆን እንጀራዎች ያገኛል ማለት ነው። ስለዚህ መከራ ወደ ቤታችንም ቢመጣም እኛን ለበለጠ ሞራል ለበለጠ ስራ የሚያነሳሳን እንጂ የሚገለን አይደለም። ስለዚህ እግዚአብሔር ጥረት የሚያደርግን ሰው ይደግፋል። እናንተ አስቡ፣ አባዬ እንጀራ ራበኝ ካላልን አባታችን መጥቶ እንደማያጎርሰን ሁሉ መጀመሪያ የምንፈልገውን ነገር አውቀን መጠየቅ አለብን። ስንጠይቅ ደግሞ ቢያንስ አባት ለልጁ ራበኝ ሲለው እንጀራ መጥቶ ሲያጎርሰው ልጁ አ ብሎ እንደሚጎርሰው ሁሉ የእኛም ትንሿ እንቅስቃሴያችን አፋችን አ እንደማለት ነው። ስለዚህ ትንሽ ጥረት ብቻ አድርጉ። የሰማዩ አምላክ የጎደለውን ይሞላል። እናንተ ደግሞ በጥረታችሁ የሆነ ነገር ታገኛላችሁ። ሲደመር የታሰበው እውን ይሆናል። በቃ እርግጠኛ ነኝ። ስለዚህ አዲሱ ዓመት የተስፋ ብቻ ሳይሆን ተስፋችንን የምንኖርበት የበረከት ዓመት ያድርግልን። አሜን። አዲሱ ዓመት አቅደን በልካችን ሰፍተን የምንተገብረው እውነተኛ ዓመት ያድርግልን። አሜን። አዲሱ ዓመት ከጨለማ አስተሳሰብ ወጥተን ብሩህ ወደ ሆነው አስተሳሰብ የምንገባበት፣ እኛንም ብቻ ሳይሆን ዙሪያችን ያሉትን ሰዎች ከጨለማው የምናስወጣበት፣ ወደ መልካሙ ሕይወት ወደ ከፍታው የምንወስድበት የከፍታ ዓመት ይሁንልን። አሜን። እግዚአብሔር ያድርግልን። ለዓመቱ ይሄንን ነገር አዎ ተባብለን ነበር ብለን ለማውራት ያብቃን። ስላደመጣችሁኝ ከልብ ነው የማመሰግነው። ይህ ከፍቲዩብ ነው። ለሕይወታችን በጣም የሚጠቅሙ አስፈላጊ ነገሮችን ብቻ የምንነጋገርበት ከፍቲዩብ ነው። Subscribe አድርጉ፣ የደውል ምልክቱን ተጫኑ፣ ቪዲዮዎችን share፣ comment አድርጉ። እናመሰግናለን። በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ። ቻው።